ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። Civil engineer ነኝ። በክፍል 6 ፕሮግራማችን ላይ እንትን አድርገን ነበር የቆምነው፣ load calculation አድርገን load calculate አድርገን ጭነን ነበረ። So load assign አድርገን ነበር ያቆምነው። ዛሬ ደግሞ mesh diaphragm የማድረጉን ስራ እንቀጥላለን ማለት ነው። አብራችሁን ቆዩ። ስለዚህ ፕሮጀክታችን ይሄ ነበረ። Mesh እና ወደ diaphragm ከመሄዳችን በፊት ግን ባለፈው ስንሰራ አንድ የረሳነው ነገር ነበረ። እሱን እናስተካክላለን ማለት ነው። Load በምንጭንበት ጊዜ slab ኡ ላይ live load አልጫንም ነበር ማለት ነው። ስለዚህ እሱን እንጭናለን። እንዴት እንደ እሱን ቆይ check እና መጀመሪያ ላሳያችሁ እንዴት ማወቅ እንደምንችል። አሁን ሁሌ ከሰራችሁ በኋላ እየገባችሁ እንዲህ cross check ማድረግ ይቻላል። ለምሳሌ አሁን slab ኡ ላይ click ባረግበትና then right click ታደርጋላችሁ። እዚህ ጋር የተለያዩ assignment geometry ምናምን አሉ። አቀማመጡን ነው የሚያሳየን። Load ጋር ስንመጣ ግን የጫነው ይኸውና ዩኒፎርም 3.6 ኪሎ ኒውተን ብቻ ጭነናል ማለት ነው። ይሄ ደግሞ dead load ኡ ነበር። Live load ምንም አልጫንም ማለት ነው። ሌሎቹም ላይ እየሄዳችሁ check ማድረግ ይቻላል። ለምሳሌ frame ኣችሁ ላይ እንዲህ ካደረጋችሁ በኋላ right click፣ አሁን uniform force ኣችን dead load 8.4 ጭነን ነበር። ይኸው እዚህ ጋር ያሳየናል ማለት ነው። ይሄ ደግሞ ራሱ ፕሮግራሙ የሚጭናቸው ናቸው። Wind load ምናምን ራሱ ፕሮግራም determine አድርጎ ያስቀመጣቸው ናቸው ማለት ነው። ስለዚህ slab ኣችን ላይ live load ኣችን እንጫን ማለት ነው። እሱን ለማድረግ ይሄን all story እናርግና ሙሉ slab ኡን select እናርግ ማለት ነው። እንደዚህ ይሄን select እናደርጋለን። እንደምትመለከቱት ሁሉም ተመርጧል ማለት ነው። ስለዚህ ከመረጥን በኋላ assign ጋር እንመጣና shell load ነው uniform load ነው ማለት ነው። እዚህ ጋር dead load ሳይሆን አሁን ምንድነው የምንጭነው? Live load ነው ማለት ነው። ስለዚህ ይሄኛውን live እናደርገውና ስንት ነው ደግሞ እንትኑ? ብዙ ጊዜ አሁን እንደ መኖሪያ ቤቱ ምናምን ነገር ከሆነ እስከ 2 እስከ 3 ድረስ ማድረግም እንችላለን ማለት ነው። ይሄ office የትምህርት ቤት ምናምን ስለሆነ 3 እናድርገው እኛ እስከ 3 ድረስ እንውሰድ ማለት ነው። Then okay እንላለን ማለት ነው። Okay ስንል እንደምትመለከቱት ሁሉም ላይ load ተጭኗል። አሁን ከፍ እያደረግን ብናይ all story ብለን ስለሰራን ሁሉም ላይ አለ ማለት ነው። ግን እዚህ ጋር አልመረጥነውም ነበር ማለት ነው፣ አልጫነልንም። ስለዚህ አሁን ይሄ all story ላይ እንዳለ እዚህ ጋር እንምጣና እናስተካክል ማለት ነው። Shell load uniform ነው። Then okay እንላለን ማለት ነው። አሁን ከፍ እያደረግን ብናይ ሁሉም ላይ ጭነናል ማለት ነው። ይሄ የውጨኛው የ stair ኡ ነው። የ stair ኡ ላይ 5 ስለጫንን ነው ማለት ነው። ስለዚህ አሁን ይህን ካስተካከልን ቀጥታ diaphragm ወደ ማድረጉ እንገባለን ማለት ነው። Diaphragm ከዛ mesh እናደርጋለን። እንዲሁም insertion point የሚባል አለ፣ እሱ እናያለን ማለት ነው። ከዛ በፊት እነዚህ አሁን ያልናቸው ለምሳሌ diaphragm ምንድነው የሚለውን ወይም ደግሞ purpose ኡ ምንድነው የሚለውን ብናይ እዚህ ጋር እንምጣና አንድ screenshot አድርጌ ያወጣሁላችኋለሁ። The main purpose of using diaphragm is to transfer the lateral load to the system. Lateral load ወደ system ኡ transfer ለማድረግ ነው ማለት ነው። ወይ ደግሞ እንትኑን ያገኝልናል ማለት ነው፣ ይሄ center ኡን። ስለዚህ mass center ኡን የሚያገኝልን ነው ማለት ነው። እሱን ለማድረግ አሁን ይሄ 3D ውን እናጥፋውና ወደ ፕላን እንቀይረው። Then plan ላይ እናርግና ከ roof መጀመርም እንችላለን ማለት ነው። Then ይሄ በ window selection ከዚህ ጀምራችሁ እንደዚህ መምረጥ ይቻላል። ይሄኛውን ግን ምን እናርገው? እያንዳንዱ ስለምንፈልግ one story እናደርገውና window selection በአንዴ select እናደርገዋለን ማለት ነው። Then እዚህ ትመጣላችሁ፣ assign joint ትላላችሁ፣ then diaphragm ማለት ነው። እንደዚህ ስትሉ ሶስት ራሱ default ያስቀመጣችኋል። እኛ modify እንላለን፣ አዲስ ነው የምንፈልገው ማለት ነው። Then add new እንላለን፣ አዲስ ነው የምንፈልገው። ስለዚህ አሁን እኛ ምን ላይ ነን? Roof ነው። ስለዚህ ይሄን roof ብለን ስም እንሰጠዋለን ማለት ነው። Rigid ነው። አዎ። ከዛ okay እንላለን፣ okay እንላለን፣ ጨረስን ማለት ነው። አሁን okay ስንል center of mass ኡን ያሳየናል ማለት ነው። ይኸው ስም እኛ የሰጠነው ነው። Roof ብሎ አስቀምጧታል። Center of mass ኧንም አስቀምጦልናል ማለት ነው። ስለዚህ በተመሳሳይ ሌሎቹንም እንቀጥላለን ዝቅ ዝቅ እያለን። አሁን roof ላይ ነበርን። አሁን ደግሞ ሰባተኛ ፎቅ ላይም ተመሳሳይ ነገር እንሰራለን ማለት ነው። Assign ትመጣላችሁ፣ joint diaphragm፣ then እንደ አዲስ አሁንም አዲስ ነው የምንፈልገው እንላለን። Add new እንልና ስንተኛ ላይ? ሰባተኛ ላይ ነው አይደለ? ስለዚህ seventh floor ማለት እችላለሁ ማለት ነው። Then okay ትላላችሁ። Okay፣ አሁን በተመሳሳይ በቃ ሙሉን መጨረስ ነው ማለት ነው። እንዲህ ያደረግን እሺ፣ አሁን ስድስተኛ ፎቅ ላይ ደርሰናል ማለት ነው። ስለዚህ 6 floor። አምስተኛ ደረስን። እስከ ground ድረስ ነው የምንወርደው። እንዲህ እያደረግን ተመሳሳይ step እንትን እያላችሁ ground ጋር ነው የምትቆሙት ማለት ነው። Ground ኡንም diaphragm መደረግ ይኖርበታል ማለት ነው። እሺ፣ second floor ላይ ደርሰናል። ሰከንድ ላይም እንደዚሁ joint diaphragm, then modify, add new second floor። እሺ፣ first ደረስን። First floor ደርሰናል ማለት ነው። እሺ፣ አሁን ground ብቻ ነው የሚቀረው ማለት ነው። ቻናሉን subscribe ያላደረጋችሁ subscribe ማድረግ እንዳትረሱ። Ground ላይ ደረስን። Then ground assign joint, no, restraint ሳይሆን assign joint diaphragm። Ground ደረስን ማለት ነው። Okay እንላለን። አሁን ሙሉ በሙሉ ጨረስን ማለት ነው። Basement እንትን አይደለም ግን ይሄን ያህል መሬት ላይ ስለሆነ function አይደለም ዝም ብዬ ለእንትን ነው። ስለዚህ diaphragm አድርገን ጨርሰናል ማለት ነው። ቀጣይ ደግሞ ምንድነው የምናደርገው? Mesh እናደርጋለን ማለት ነው። አሁን ይሄኛው diaphragm ያደረግነው ለምሳሌ 3D ላይ ብታዩት ምን ይመስላል የሚለውን ለማየት እንደምትመለከቱት ይኸው ይሄን አይነት እንትን አድርጎ center ኡን እንዳለ mass center ኡን አውጥቶልናል ማለት ነው። ስለዚህ አሁን ደግሞ ወደ mesh እንሂድ፣ mesh ወደ ማድረጉ እንሂድ ማለት ነው። Mesh ደግሞ ምንድነው? እሺ፣ እዚህ ጋር እንምጣና okay፣ አሁን diaphragm ያደረግነው ይሄ እያብራራ ነው። Diaphragm ምን ማለት ነው ባጭሩ ይላል። To recap, diaphragm is horizontal element and the primary function in ETABS። አሁን እየሰራን ያለነው ላይ ማለት ነው። ምንድነው ETABS ላይ function ኑ? To bind the vertical element rigidly without allowing any out of plane deformation። ምክንያቱም ቅድም semi rigid እና rigid የሚል ምርጫ ሲሰጠን ሁሉ rigid ስናደርግ ነበር አይደለ? ስለዚህ rigid የሆነ deformation ም እንዳይኖር ያደርግልናል ማለት ነው። Then አሁን mesh ጋር እንምጣ። Mesh ደግሞ ምን ማለት ነው? What is mesh in ETABS ይላል። ለምሳሌ ETABS is finite element analysis software in finite element method ይላል። Finite ማለት በቃ የሚያልቅ ማለት ነው። ስለዚህ objects are divided into elements which we call meshing ማለት ነው። It is mainly due to the accuracy of result. Smaller size of mesh gives greater accuracy ይላል። ለምሳሌ ስንከፋፍል በየአንድ ሜትሩ የምንከፋፍለው ከሆነ accuracy ው እየጨመረ ይሄዳል። ከአንድ በታች ማድረግ እንችላለን፣ ግን ስራ ይበዛብናል እንጂ ዞሮ ዞሮ ግን አነስ ባደረግን ቁጥር accuracy ው እየጨመረ ይሄዳል ማለት ነው። እሱን አሁን ETABS software ላይ ስንሰራ እናየዋለን ማለት ነው። ስለዚህ mesh ለማድረግ ምንድን ነው የምናደርገው? እዚህ ጋር እንምጣና ይሄኛውን ቆይ እንትኑን እናጥፋ።
እንዲህ አይነት ነገር ሲመጣ or ደግሞ የተለያዩ አሁን ለምሳሌ load የተጫኑ ቁጥሩ ምናምን የሚያሳያችሁ ከሆነና ለጊዜው ካልፈለጋችሁት ማጥፋት ይቻላል። Assign ትሉና እዚህ ጋር clear display assigns ብትሉት ይጠፋል። ይኸው እንደምትመለከቱት ጠፍቷል ማለት ነው። ይሄ ምንድነው አሁን diaphragm ያደረግነው part save ማድረግ እንችላለን። እንትኑ አይጠፋም። ከዚህ ላይ ብቻ ነው assign የሆነው ነው የሚጠፋው እንጂ። ስለዚህ እዚህ ጋር እንምጣና select በምን እንምረጥ? በ property እንምረጥና slab ኡን mesh እናድርግ። Slab ነው mesh የሚደረገው ማለት ነው። ስለዚህ slab ጋር ትመጣላችሁ። Slab ሁለቱንም ስለምፈልግ control ተጭኜ ሁለቱንም slab የ stair ኡንም የእንትኑንም select ማድረግ እችላለሁ ማለት ነው። ስለዚህ ሙሉ ይመርጥልኛል ማለት ነው። መመረጡን እርግጠኛ ለመሆን ፕላን ላይ ብናደርገው በደንብ ይታየናል። ስለዚህ okay አልመረጥም ነበር። ቆይ እዚህ ጋር እንምጣና all ካልን በኋላ እንዳለ እንምረጥ ማለት ነው። አሁን የ mesh ዓላማው ምንድን ነው? አሁን ለምሳሌ ይሄኛው በጣም ሰፊ ነው አይደለ? ስለዚህ load ሸክምን በሚመጣ ጊዜ ምን ያደርገዋል? ይከፋፍለዋል ማለት ነው። እያንዳንዷን ይቺ ነው እኛ በየአንድ ሜትር ብናዘው አንዳንድ ሜትር ከፍሎ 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 ሁሉም ጋር ተመጣጣኝ እንትን እንዲመጣ ያደርግልናል ማለት ነው። ስለዚህ select አድርገናል። አሁን mesh እናደርጋለን ማለት ነው። Mesh ለማድረግ assign ጋር እንመጣለን ማለት ነው። መጀመሪያ assign ጋር ከመጣችሁ በኋላ እዚህ ጋር እንመጣና shell አለ፣ floor auto mesh option የሚል አለ ማለት ነው። ስለዚህ እሱን ስንነካና mesh እናደርጋለን። ምርጫ ይሰጠናል። እንደምታዩት እዚህ ጋር የ default ኡ አለ። እኛ ግን auto cubic cut ጋር እንመጣና እዚህ እንመጣና then further mesh ይለናል። እዚህ ጋር እንመጣና በየስንት ልክፈለው ይለናል። እዚህ ጋር አሁን 1000 ሚሊ ሜትር አለ ወይም ደግሞ በየአንድ ሜትሩ ክፈለው ብለን አዘነዋል ማለት ነው። መቀየር እንችላለን። እንዳልኳችሁ ይሄኛውን ቁጥር በቀነስነው ቁጥር accuracy ይጨምራል፣ ስራው ግን እየበዛ ይሄዳል። ይሄ ከፍ ባለ ቁጥር ደግሞ accuracy ው እየተበላሸ ነው የሚሄደው ማለት ነው። ስለዚህ 1 ሜትር ላይ እናድርገውና okay እንበለው ማለት ነው። እንደምታዩት cookie cut የሚል እንትን አግኝተናል። እንዳለ mesh አድርጎልናል፣ ከፋፍሎልናል ማለት ነው። ይሄን save እናደርጋለን ማለት ነው። እሺ፣ ስለዚህ slab ኣችን mesh አድርገናል። ቀጣይ ላይ ደግሞ frame mesh እናደርጋለን ማለት ነው። Frame mesh ስንል ያው ታወቀ ነው፣ beam እና column ማለት ነው። ስለዚህ select ጋር እንመጣና ሁለቱን እንመርጣለን ማለት ነው። Property then እዚህ ጋር መተን frame section እነዚህ ሶስቱ ይመጡልናል። እኛ ሁለት column ስላዘጋጀን ሙሉን መርጠዋለን። Select ስንለው እንደምትመለከቱት እዚህ ጋር መርጦልናል ማለት ነው። Then እዚህ ጋር እንመጣና assign እንላለን። Frame ጋር ከመጣችሁ በኋላ frame auto mesh የሚል አለ ማለት ነው። ስለዚህ እዚህ ጋር መተን okay እንለዋለን። እንደገና አሁንም previous selection ብለን እዚሁ ጋር እንዳለን ይመርጥልናል። Then አሁንም assign ጋር ትመጣ ነው፣ assign ሳይሆን ሻው assign ጋር እንመጣና frame ጋር ትመጣላችሁ። ቅድም ምንድን ነበር ያደረግነው? Frame auto mesh ነበር። Frame floor meshing ደግሞ እንትና ሁለቱን አንድ ላይ እንዲያደርግልን ማለት ነው። Then እዚህ ጋር እንመጣና include selected frame የምንለዋለን ማለት ነው። የመረጥነውንም እንዲጨምርልን then okay እንለዋለን ማለት ነው። እንደምትመለከቱት beam ኣችንና column ኣችንን ምን አድርገናል? Mesh አድርገናል ማለት ነው። ይህን ካደረግን በኋላ ደግሞ ወደ ሶስተኛው ስንሄድ ምንድነው insertion point የሚባል አለ ማለት ነው። Insertion point አላማው ምንድነው? ለምሳሌ አሁን beam እና slab የሚገናኙበት ቦታ አለ አይደለ? ስለዚህ አሁን ሶፍትዌሩ by default የሚያስቀምጠው ልክ beam ኡን ቁጭ ስናደርገው slab ኡና beam ኡ ግማሽ ላይ ነው የሚያስቀምጣቸው። አሁን ለምሳሌ የ beam ኡ depth የ beam ኣችን depth 40 ሴንቲሜትር ከሆነ ከዛ ከ slab ኡ ጋር የሚገናኘው የቱ ጋር ነው ብሎ ነው የሚያስበው? 20 ሴንቲሜትሩ ላይ ማለት ነው። ግማሹ ባከነ ማለት ነው። ስለዚህ 40 ሜትር depth እያለን slab ኡ ግን የሚያርፈው ስንት ላይ ነው? 20 ላይ ብቻ ነው ማለት ነው። ስለዚህ እኛ ምን እናደርገዋለን እሱን ለማስተካከል አሁን ያልኳችሁ top tenth ነበር የሚባለው ወይም ደግሞ 10 centroid ይባላል ማለት ነው። እኛ ወደ 8 እናመጣዋለን። 8 መጣ ማለት ልክ አሁን depth ኡ 40 ከሆነ የ beam ኡ 40 ጫፉ ላይ ከ slab ኡ ጋር ይገናኛል፣ በሙሉ አቅሙ ይሸከመዋል ማለት ነው። ስለዚህ እሱን እንዴት እንደምናስተካክል አሁን አብረን እናያለን ማለት ነው። ስለዚህ እሱን ለማስተካከል ምንድነው የምናደርገው? መጀመሪያ እንመርጣለን፣ beam እና slab ን እንመርጣለን። እንደገና ደግሞ ሙሉ እንትኑንም እንመርጣለን ማለት ነው። Slab ም ይመረጣል፣ beam እና column ም እንመርጣለን ማለት ነው። ስለዚህ እዚህ ጋር መጀመሪያ እንትናችን መርጠን መሄድ እንችላለን። Slab ኣችንን እንምረጥና select all ላይ እንዳለ ነው። አሁን slab ኣችን select by property ብላችሁም slab 15ን መምረጥ ይቻላል ማለት ነው። ስለዚህ ይሄን ከመረጥን በኋላ ይሄ ባለበት ይሆንና ደግሞ እንደገና ምን እንመርጣለን? Column እና beam ኣችንንም እንመርጣለን ማለት ነው። Frame section ጋር ትመጡና እነዚህን column ማነው column ሳይሆን beam ኣችንን እንመርጣለን ማለት ነው። ስለዚህ beam ኣችን ከመረጥን በኋላ select እንላለን። አሁን beam ኣችን ተመርጧል፣ slab ኣችን ተመርጧል ማለት ነው። አሁን ሁለቱን የማገናኘት ስራ ልንሰራ ነው። Top ላይ ወይም ጫፋቸው ላይ እንዲገናኙ ማለት ነው። ስለዚህ assign ትላላችሁ፣ frame ትላላችሁ። Then እዚህ ጋር ስትመጡ እንደምትመለከቱት ምን አለ? Insertion point የሚል አለ ማለት ነው። ስለዚህ insertion point ን click እናደርጋለን። አሁን ቅድም 10 centroid ያልኳችሁ ይሄ ነው። አሁን በዚህ ቢሆን ኖሮ beam ኡና slab ኡ የሚገናኙት መሀል ላይ ነበር ማለት ነው። አሁን ግን beam ኡ በሙሉ አቅሙ ወይም ደግሞ top ላይ ባለው እንዲሸከመው እኛ እዚህ እንመጣና እናደርጋለን፣ እንመርጥለታለን። እንደምታዩት በጣም ብዙ ምርጫ ነው ያለው። እኛ top center ላይ ወይም ጫፍ ላይ ይገናኙ የሚለውን እንመርጥለታለን። Center ሆኖ top ማለት ነው። ስለዚህ 8 የምትለዋን እንነካና እንመርጣለን ማለት ነው። ከዛ okay ማለት ብቻ ነው የሚጠበቅብን። እንደምትመለከቱት 8 8 እያለን ነው፣ በዛ ተገናኝተዋል እያለን ነው ማለት ነው። ስለዚህ ይህን 3D ላይ አድርገን ማየት እንችላለን። አሁን እስከዚህ ስራውን save እናድርገው ማለት ነው። እሺ፣ ይህን save አድርገን ጨርሰናል። በቀጣይ ደግሞ error አለው የለውም የሚለውን check ካደረግን በኋላ run ወደ ማድረጉ እንሄዳለን ማለት ነው። እስካሁን ግን ስለነበረን ጊዜ ከልብ አመሰግናለሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። ቻናሉን subscribe፣ share ማድረግ እንዳትረሱ። ቻው።